እሺ፣ አመሰግናለሁ። የፕሮግራማችን አጋዥ ለመሆን ጥሪያችንን አክብራችሁ እዚህ ስለመጣችሁ በእኔና በልቀት የቢዝነስ እና የኪነ ጥበብ ኮሌጅ ስም ከፍ ያለ ምስጋናዬን አቀርባለሁ። ከዚህ በመቀጠል እንግዲህ ስለ ተቋሙ አመሰራረት አንዳንድ ነገር እላለሁ። ተቋሙ የተመሰረተው በአራት ጓደኛማቾች ነው። ሲመሰረትም ዓላማ ያደረገው በቢዝነስ እና በኪነ ጥበብ ዘርፍ ላይ የላቀ ስራ ለመስራት እንዲሁም ዘርፉን ከማሳደግ አንፃር በርካታ ሙያተኞች በተለያዩ የስልጠና አማራጮች እንዲሰለጥኑ ለማድረግ ነው። ይህንንም ስናደርግ መንግስት ባስቀመጠው የትምህርትና ስልጠና ስትራቴጂ ፖሊሲ ተቋሙ እንደ ተቋም ማሟላት ያለበትን ነገር በማሟላት በእነዚህ ሙያዎች ስልጠና እንዲሰጥ እውቅና አግኝቷል ማለት ነው። ተቋሙ በ2010 መጨረሻ ወራቶች ማለትም ሰኔ 16 2010 ዓመተ ምህረት ነው የማሰልጠን እውቅና ከአራዳ ክፍለ ከተማ ቴክኒክና ሙያ ትምህርትና ስልጠና ቢሮ እውቅና ያገኘው። በዛን ወቅት ሲቋቋም፣ በዛን ወራት ሲቋቋም በ film making እና እንዲሁም የ short term training ለመስጠት በሚል በተቋም ስያሜ ነበር የተሰጠው። ከ2 ወራት በኋላ ያለውን የስራ አፈጻጸም እና እንቅስቃሴ በማየት ደረጃውን አሻሽሎ በ accounting የትምህርት መስክና እንዲሁም በ film making ሌሎች የአጫጭር ስልጠናዎችንም ጨምሮ በ level ደረጃ እንዲያሰለጥን በድጋሚ ሌላ እውቅና አግኝቷል ማለት ነው። አሁን ላይ ዓላማ አድርጎ የተነሳው በዋናነት ሙያተኛ በአጭር ጊዜ ውስጥ የትምህርት ፖሊሲውም እንደሚለው በአጭር ጊዜ ውስጥ ሰልጥኖ በመካከለኛ ደረጃ የሰለጠነ እና ክፍተት ሊሞላ የሚችል ሙያተኛ ማፍራት ነው። በዋናነት እየታዩ ያሉ ክፍተቶችን ሳይንሳዊ በሆነ መንገድ አስተማማኝ የሆነ እውቀት፣ አስተማማኝ የሆነ ክህሎት እንዲሁም ለዛ ሙያ ያንን ሙያ ለመስራት የሚያስችል በበቂ ስነ ምግባር ታንጾ የሚወጣ ዜጋ ለማፍራት ነው ተቋሙ የተቋቋመው። ተቋሙ ሲመሰረት ከእኛም በላይ የሀገር ሀብት ነው። ዜጎች ባገኙት አጋጣሚ የሚጠቀሙበት፣ ባገኙት አጋጣሚ በፈለጉት ሙያ በፈለጉት ፕሮግራም እንዲማሩና የሙያ ባለቤት ሆነው ሀገራቸውን፣ ሕዝባቸውን፣ ራሳቸውን እንዲቀይሩ የሚያስችል ስልጠና ለመስጠት ነው በዋናነት የተቋሙ ዓላማ። ብሎም የስራ አጥ ቁጥርን ለመቀነስ፣ በስራ ማጣት ምክንያት ከሀገራቸው ወጥተው ወደ ሌላ ሀገራት ተሰደው የሌላ ሀገራት አገልጋይ የሚሆኑ ዜጎቻችን አገራቸው ላይ ባለው የስልጠና አማራጭ ተምረው ሙያተኛ ሆነው ሀገራቸውን እንዲያገለግሉ ይህ ቤት የበኩሉን አስተዋጽኦ መወጣት አለበት። ከዛም ባለፈ ከተቋቋመበት እለት አንስቶ ለተለያዩ የመንግስት ሰራተኞች የስልጠና እድል በመስጠት የሙያ ባለቤት ለማድረግ እያሰለጠነ ይገኛል። አሁን ያንን እድል ያመቻቸው ምናልባት ተቋሙ ለትርፍ ያስቀመጠው ክፍያ ቢኖርም ያንን ሙሉ ክፍያ ከፍለው መማር ለማይችሉ የተለያዩ የመንግስት መስሪያ ቤት ሰራተኞች ቅናሽ ክፍያ ተደርጎላቸው እንዲማሩ አድርገናል። በመጀመሪያው ዙር የስልጠና ሂደታችን ላይ። ከዛ በመቀጠል አቅሙን እና የስልጠና ጊዜው ላልተመቻቸላቸው አሁንም የመንግስት ሰራተኞችና እንዲሁም ለመክፈል አቅም የሌላቸው ሰዎች ነፃ የትምህርት እድል ሰጥተን መስከረም ላይ በሰጠነው ሁለተኛ ዙር እድል እያሰለጠን እንገኛለን ማለት ነው። እነዚህን ነገሮች ስናስቀምጣቸው በዋናነት ክፍተቱን ለመሙላት እንደዚሁም ደግሞ አስተማማኝ የሆነ እውቀት ለሙያው ቅርብ የሚያደርግ ስልጠና ለሁሉም ማህበረሰብ እንዲዳረስ በማሰብ ያንን አድርገናል ማለት ነው። ሌላው እንግዲህ ወደ የሰራቸው ስራዎችና አላማዎቹን ከነገርኩ ዛሬ ያገናኘን ወይም ደግሞ ልንገናኝበት የቻልነውን ዋና ጉዳይ እገልጻለሁ ማለት ነው። እናንተን ጠርተን አላማችንን ልንነግር የፈለግነው አሁንም ቢሆን የመማር ፍላጎት እያላቸው በመክፈል ወይም ደግሞ ክፍያ ከፍለው መማር ለማይችሉ ዜጎቻችን በአራት የስልጠና አማራጮች ወይም ደግሞ ሙያዎች ነፃ የትምህርት እድል ሰጥተናል። ይህን ነፃ የትምህርት እድል የሰጠንበት መስክ በ accounting በደረጃ 4 10 የሚሆኑ፣ በ video film making level 2 10 የሚሆኑ፣ በ video camera operating 10፣ በ video editing 5፣ እንደዚሁም ደግሞ የመሰልጠኛ ቦታ ሊሆን ይችላል ወይም ደግሞ ጊዜው ሊሆን ይችላል፣ አጋጣሚውን ላላገኙ ስራ ላይ ላሉ ለኪነ ጥበብ ሙያተኞች 5፣ በጥቅሉ 40 ለሚሆኑ ነፃ የትምህርት እድል ሰጥተናል። እነዚህን እንግዲህ በፈለጉበት level እና በፈለጉበት የስልጠና ፕሮግራም አሰልጥነን ያለምንም ክፍያ ልናስመርቃቸው፣ ከዛም በመቀጠል ለሀገራቸው በተማሩበት ሙያ ሀገራቸውን እንዲያገለግሉ፣ ወገናቸውን እንዲያገለግሉ የምናደርግበትን ፕሮግራም ለማሳወቅ ነው። ዋና ዓላማችን ይሄ ነው። በቀጣይ ተቋሙ በአንድ ወር ባልሞላ ጊዜ ውስጥ ደረጃውን አሻሽሎ አሁን የ level ስልጠና የሚሰጥበት ላይ ደርሷል። በቀጣይ ደግሞ በዩኒቨርሲቲ ደረጃ በሚሰጡ ትምህርቶች ላይም እነዚሁኑ የሙያዎችን እያሳደግን የምንሄድበትና በርካታ የሰለጠነ የሰው ኃይል፣ በርካታ የሙያ ባለቤት ሆነው በአስተማማኝ እውቀትና ክህሎት ላይ ሙያተኞች እንዲሰሩ ለማድረግ ያክል ነው። ይህንን ስራ አጠናክረን እንቀጥልበታለን። እነዚህን ስራዎች ለመስራት በነጻነት እነዚህንም ስራዎች ለማከናወን፣ ተማሪዎቻችንም በነጻነት እነዚህን ስራዎች ለመስራት የሚያስችሉ መንገዶች ስለተመቻቹ፣ ለምሳሌ የፊልሙን ብንመለከት አሁን በቅርቡ ከፊልምና ፊልም ነክ ነገሮች ላይ የተነሳው ወይም ደግሞ በነጻነት እንድንሰራ መደረጉ ይህን ለስልጠናችን አንድ ግብአትና አማራጭ ነው ብለን ወስደነዋል። በመቀጠልም ሀገራችን ወደ መልካም ገጽታዋ እየመጣችበት ባለበት ሰዓት የእነዚህን ሙያዎች የ training ኡ የሚሰጠው ቀጥታ ተግባር ላይ የሚውል ነው። ቀጥታ ስራ ላይ የሚውል ነው። እዚህ የምናሰለጥናቸው ተማሪዎች ተምረው document ኡን ይዘውት ወይም ደግሞ ተምረው ወራቱን ቆጥረው ቤት የሚውሉበት ሳይሆን ቀጥታ ወደ ስራ የሚቀላቀሉበት ነው። አንድ ሙያተኛ፣ አንድ የ video editing ሙያተኛ የ video editing ን ስልጠና ከወሰደ በኋላ ወደ ገበያው ገብቶ ሊሰራ በሚችልበት level ስልጠናውን ይወስዳል። ከስራ ጋርም የትምህርትና ስልጠና ፖሊሲውም ስለሚል ወጥቶ ሊሰራው ከሚችላቸው ፕሮጀክቶች ወጥቶ ምን መስራት እንዳለበት፣ ሰልጣኙ ሲማር ወጥቶ ምን መስራት እስካለበት ድረስ የምናጠናበት ሁኔታ ስላለ የሚማሩት እዚህ ተቋም ውስጥ የሚሰለጥኑ ተማሪዎች በእውቀትም፣ በክህሎትም፣ በአመለካከትም እንዲሁም ይዘውት ሊሰሩት የሚገባ ፕሮጀክት ሁሉ ሰርተው ስለሚወጡ ፈርቀዳጅ የሆነ ወይም ደግሞ ለውጥ በተጨባጭ ለውጥ ሊባል የሚችል ስራ እንደሚሰሩ አንጠራጠርም። እኛ እንግዲህ ተቋማችን ኮሌጅ መከፈቱ ብቻ ሳይሆን ኮሌጁ ለሀገር ምን አይነት አስተዋጽኦ አድርጓል የሚለውን ወይም ደግሞ ምን አይነት አስተዋጽኦ ማድረግ አለበት የሚለውን መርምረን ነው እዚህኛው ጉዳይ ላይ እና ይህንን ስልጠና ልንሰጥ የታገልነው ማለት ነው። ስለዚህ በአጠቃላይ እነዚህን ስልጠናዎች እንሰጣለን። ስልጠናውን ስንሰጥ ከየክፍለ ከተማው ከሚኖሩበት ወረዳ ሊሆን ይችላል። ምንም አይነት የገቢ ምንጭ እንደሌላቸው አጽፈው ሲመጡ ከህዳር ከነገ ከሰኞ 17 እስከ 30 ባለው ምዝገባውን አከናውነን ከታህሳስ 1 ጀምረን ትምህርቱን የምንሰጥ ይሆናል ማለት ነው። እዚህ ላይ ጨርሳለሁ። ከዚህ በመቀጠል ሌሎች የስራ ባልደረቦቼ እየቀረ ካለ ይጨምራሉ። እኔ አመሰግናለሁ።